بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ከዚህ በፊት የሶላት መስፈርቶችን አይተናል። ኢንሻአላህ ዛሬ ደግሞ የሚሰገድባቸውን ቦታዎች በተመለከተ የተወሰነ ያክል ነው ለማለት ያክል ነው። ማንኛውም ቦታ መስገድ ይቻላል። ነቢያችን صلى الله عليه وسلم جعلت لي الأرض مسجدا وطهورا ብለዋል። ማንኛውም መሬት ጧሃራ ነው፣ መስገድ ትችላላችሁ። የሚታይ ነጃሳ እስካላያችሁ ድረስ ማንኛውም መሬት መስገድ ይቻላል። የተወሰኑ ቦታዎች ሲቀሩ እሱም ለምሳሌ ሽንት ቤት፣ የሻወር ቤት፣ ሽንት ቤትና መታጠቢያ፣ ሌላው ደግሞ ቀብር ቦታ፣ እነዚህ ቦታዎች ሲቀሩ ማንኛውም ቦታ ላይ መስገድ ይቻላል ማለት ነው። ስለዚህ የትኛውም ቦታ አላህ ሱብሓነሁ ወተዓላ መሬትን መስጂድ አድርጎልናል። የትም ቦታ ስትሄድ ነጃሳ ነገር በአይን የሚታይ ነገር ካላየህ መስገድ ይቻላል። ለምሳሌ ሽንት ሆኖ የሚሸት ከሆነ ወይ ደግሞ ሰገራ የሚታይ ነገር ከሌለው ማንኛውም ሳሪም ይሁን ሲሚንቶም ይሁን ድንጋይም ይሁን የትኛውም ቦታ መስገድ እንችላለን ማለት ነው። አላህ ሱብሓነሁ ወተዓላ ይህንን ፈቅዶልናል፣ ቀላል አድርጎልናል ዒባዳችንን ማለት ነው። ለምሳሌ መንገድ የሚሄድ ሰው በአጋጣሚ የሆነ ቦታ ቢሄድ መስጂድ መሄድ ያልቻለ ሰው የትኛውም ቦታ መስገድ ይችላል። ወቅት ማሳለፍ አይቻልም። ባለህበት ቦታ መስጂድህን ሶላትህን መስገድ ትችላለህ። ሌላው ደግሞ የተከለከሉ አንዳንድ ቦታዎች መንገድ ቦታ ለምሳሌ ሰው የሚተላለፍበት ቦታ ከሆነ ሶላት የሚሰግድ ሰው ፊት ለፊት ሰው ማለፍ ስለሌለበት እዛ መስገድ የለብህም። ሰው የሚተላለፍበት ቦታ ከሆነ ማለት ነው። ለምን ሰዎችን አዛ ማድረግ የለብህም። ከዚህ ውጭ ግን የተከለከሉት ማን ማን ያልነው ሽንት ቤት አለ፣ ሻወር ቤት አለ እና ደግሞ ገላ መታጠቢያ ማለት ነው ሻወር ቤት። ሌላው ደግሞ ቀብር ላይ መስገድ አይቻልም። ከዚህ ውጭ ግን የትኛውን ቦታ ሶላት መስገድ ይቻላል ማለት ነው። አንዳንድ ቦታዎች አሉ ያላነሷቸው በዑለማዎች መካከል ኺላፍ ያለባቸው፣ ለምሳሌ የተሰረቀ ቦታ፣ የተዘረፈ ቦታ ከሆነ እንደዚህ እንደዚህ አይነቶችን አላነሷቸውም። ያው ኢንሻአላህ ሌላ ቦታ ኪታብ ስትቀሩ በዝርዝር ትቀሩታላችሁ ኢንሻአላህ። والله أعلم وصلى الله على نبينا محمد وعلى آله وصحبه።